ኑ መጽሐፍ ቅዱስ እናንብብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታዲያ ይህንን ትረካ ስትሰሙ ያልገባችሁ ነገር ካለ የሃይማኖት አባቶቻችሁን ጠይቃችሁ ተረዱ እንጂ በፍጹም በራሳችሁ መንገድ እንዳትተረጉሙ አደራ አደራ። ክርስቲያን እህቶች ወንድሞች፣ ለሌሎች ክርስቲያን እህቶች ወንድሞች ይደርስ ዘንድ share፣ copy link አድርጉት። ኦሪት ዘፍጥረት ምዕራፍ 4። አዳምም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃየልንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤል ወለደች። አቤልም በግ ጠባቂ ሆነ፣ ቃየልም ምድርን የሚያርስ ሆነ። ከብዙ ቀን በኋላ እንግዲህ እንዲህ ሆነ፣ ቃየል ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤል ደግሞ ከበጎቹ መጀመሪያ የተወለደውንና ከሰቡት አቀረበ። እግዚአብሔር ደግሞ ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየልም እጅግ አሳዘነው፣ ፊቱም ጠቆረ። እግዚአብሔር አምላክም ቃየልን አለው፣ ለምን ታዝናለህ? ለምንስ ፊትህ ጠቆረ? በእውነት ያመጣህልኝ አይደለም? አግባብስ በእውነት ታመጣልኝ ዘንድ ነበር። በደለህ፣ እንግዲህ ዝም በል። የወንድምህ መመለሻ ወደ አንተ ነው፣ አንተም ትሰለጥንበታለህ። ቃየል ወንድሙን አቤልን ና ወደ ሜዳ እንሄድ አለው። በሜዳ ሳሉ ቃየል በወንድሙ ባቤል ላይ ተነሳበት፣ ገደለውም። እግዚአብሔርም ቃየልን አለው፣ ወንድምህ አቤል ወዴት ነው? ቃየልም አለ፣ አላውቅም፣ በውኑ የወንድሜ ጠባቂ እኔ ነኝን? እግዚአብሔርም አለው፣ ቃየል ምን አደረገህ? የወንድምህ የአቤል የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገመህ ነህ። ምድርህን ባረሰ ጊዜ እንግዲህ ኃይሏን አትሰጥህም። በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ቃየልም እግዚአብሔር አለው፣ ኃጢአቴ ይቅር የማትባል ታላቅ ናትን? እነሆ ዛሬ ከምድር ፊት ካሳደድኸኝ ከፊትህ እሰወራለሁ። በምድር ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝ ሁሉ ይገድለኛል። እግዚአብሔርም አለው፣ እንዲህ አይደለም፣ እንግዲህ ቃየልን የገደለ ሁሉ 7 እጥፍ ይበቀልበታል። እግዚአብሔርም ቃየልን ያገኘው ሁሉ እንዳይገድለው ምልክት አደረገለት። ቃየል ከእግዚአብሔር ፊት ወጣ፣ በኤዶም አንጻር ባለችው ኖድ በምትባል ምድርም ኖረ። ቃየልም ሚስቱን አወቃት፣ ጸነሰችም፣ ሄኖህንም ወለደች። ከተማም ሰራ፣ የከተማይቱንም ስም በልጁ ስም ሄኖህ አላት። ሄኖህም ጋይዳን ወለደ። ጋይዳም ሜኤልን ወለደ። ሜኤልም ማቱስኤልን ወለደ። ማቱስኤልም ላሜህን ወለደ። ላሜህ ለራሱ ሁለት ሚስቶችን አገባ። የአንዲቱ ስም አዳ፣ የሁለተኛይቱ ስም ደግሞ ሴላ ነበር። አዳም ዮቤልን ወለደች። እርሱም በድንኳን የሚቀመጡ የዘላኖች አባት ነበር። የወንድሙም ስም ኢዮቤል ነበር። እርሱም በበገናና መሰንቆን አስተማረ። ሴላም ደግሞ ቶቤልን ወለደች። እርሱም ናስና ብረትን የሚሰራ ሆነ። የእህቱ ስም ኖሄም ነበር። ላሜህ ለሚስቶቹ ለአዳና ለሴላ አላቸው፣ እናንተ የላሜህ ሚስቶች ሆይ ቃሌን ስሙ፣ ነገሬንም አድምጡ። እኔ ጎልማሳውን ስለ መቁሰሌ ብላቴናውን ስለ መወጋቴ ገድዬዋለሁና ቃየልን 7 እጥፍ ይበቀሉታል፣ ላሜህን ግን 70 ጊዜ 7። አዳምም ዳግመኛ ሚስቱን አወቃት፣ ጸነሰችም፣ ወንድ ልጅም ወለደች። ስሙንም ቃየል በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው። ሴትም ወንድ ልጅ ወለደ፣ ስሙንም ሄኖስ አለው። እርሱም የእግዚአብሔር ስም መጥራት የጀመረ ነው። ክርስቲያን ወንድሞች እህቶች፣ ምዕራፍ 4 በዚህ ተጠናቋል። ምዕራፍ 1፣ 2 እና 3 ቀድሜ ስላለቀቋቸው እየገባችሁ ተመልከቱ። በቀጣይ በምዕራፍ 5 የምንገናኝ ይሆናል። እስከዛው ሰላም ሁኑ።